ሻሎም ሻሎም፣ ሰላም ለእናንተ ይሁን። በኢትዮጵያና ከኢትዮጵያ ውጭ የምትገኙ ቅዱሳን ወንድሞቼ ነቢይ ታምራት ነኝ። ሰላም ለእናንተ ይሁን። ዛሬ መልእክት ይዤላችሁ ቀርቤያለሁኝ። የመልእክት ርዕስ 3 2 4 የሚል ነው። ሶስት የማናደርጋቸው ነገሮች፣ ሁለት የምናደርጋቸው ነገሮች፣ አራት የሚደረጉልን ነገሮች። 3 2 4። መዝሙር መጽሐፍ ምዕራፍ 1 ከ1 እስከ 6 አነባለሁኝ። ስድስት ቁጥሮች ናቸው ያሉት ይሄ ምዕራፍ፣ እንመልከተው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል። እርሱም በውሃ ፈሳሽ ዳር እንደተተከለች፣ ፍሬዋም በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። በዚህ በመዝሙር ምዕራፍ 1 ላይ የምንመለከተው ከ1 ጀምሮ በጥንቃቄ ብንመለከተው ምስጉን ነው ካለ በኋላ በክፉዎች ምክር ያልሄደ ብሎ ይነግረናል። በክፉዎች ምክር ያልሄደ እሱ ምስጉን ነው። የመጀመሪያው አታድርግ የሚለን ወይም እንዳናደርግ የሚፈልገው ወይም እንዳንሄድበት የሚፈልገው በክፉዎች ምክር ነው። የክፉ ሀሳብ ማለት ነው። ስለዚህ ሀሳባችንን መጠበቅ አለብን። Mind ኣችንን፣ አይምሯችንን መጠበቅ መቻል አለብን። የመጀመሪያው ሰው ሲፈጠር ማለት ነው በእግዚአብሔር መልክና ምሳሌ እግዚአብሔር ፈጠረው ካለ በኋላ ባረከው ብሎ ይነግረናል። ዘፍጥረት 1 ቁጥር 27 ባረከው። ከዛስ በኋላ በምድር ላይ ያለውን ሁሉ እንዲገዛ አደረገው። በመልኩ በምሳሌ ብሎ ሲናገር መልክ ባህሪን ያመለክታል። ምሳሌ የተሰጠውን ስልጣን ያመለክታል ማለት ነው። እግዚአብሔር በምድር ላይ ያለውን ሁሉ ገዢ ያደረገው፣ ከእግዚአብሔር በታች ምድርን ይገዛት የነበረው ፍጥረት ሁሉ በቁጥጥሩ ስር የነበሩት በአዳምና በሔዋን ቁጥጥር ስር ነበረ፣ በሰው ልጅ ቁጥጥር ስር ነበረ። ነገር ግን ከዚህ ከመጣበት፣ ከዚህ ከነበረበት high level ከሆነ anointing፣ ከነበረበት ትልቅ ስልጣን የሰው ልጅ እንዴት ጎደለ ብለን ብንመለከት፣ መጽሐፍ ቅዱሳችን ብንመለከት በክፉ ምክር በመሄዱ ነው። በእባብ ሐሳብ የሰው ልጅ ስለሄደ ሚስቱ እባብን አዳመጠች፣ በክፉ ምክር ለባሏ አስተላለፈችለት። ሁለቱም ማለት ነው በክፉ ምክር ስለሄዱ ከእግዚአብሔር ክብር ጎደሉ፣ ከእግዚአብሔር ሀሳብ ጎደሉ። ስለዚህ ማለት ነው ከእግዚአብሔር ጸጋ ጎደሉ። ከነበሩበት ኤደን ገነት ምን ታደረጉ? ተባረሩ ማለት ነው። የመጀመሪያ መጽሐፍ ቅዱስ አታድርግ የሚለን አንድና አንድ ነገር ነው፣ በክፉ ምክር አለመሄድ። በክፉ ምክር አትሄድ። ሀሳባችን መጠበቅ፣ ልባችን መጠበቅ። ብዙ ሰው ኪሱን ይጠብቃል። ብዙ ሰው ማለት ነው ንብረቱን ይጠብቃል። ነገር ግን የማይችለው ነገር ወይም ብዙ ጊዜ ሰው የማያደርገው ነገር ልቡን አይጠብቅም ወይም ሀሳቡን አይጠብቅም። አዳም ኤደን ገነትን ይጠብቅ ነበረ። አዳም ማለት ነው የሰጠውን ፍጥረት ሁሉ በትክክል ጠብቋል፣ አንድም አላጠፋም። ነገር ግን ልቡን ስለማይጠብቅ ሰይጣን ክፉ ሀሳብ አስገባበት። በዚህ ምክንያት በክፉ ምክር ሄደ፣ ከእግዚአብሔር ክብርና ከእግዚአብሔር ጸጋ ጎደለ። ስለዚህ ምስጉን ነው ይለናል መጽሐፍ ቅዱስ በክፉ ምክር ያልሄደ ሰው፣ በክፉ ሰው ሀሳብ፣ በክፉ የእርኩሳን መናፍስት ሀሳብ፣ ተንኮል በሆነው፣ ሴራ በሆነው፣ እግዚአብሔር በማይከብርበት ሀሳብ የማይሄድ ሰው እሱን ምስጉን ነው፣ blessed ነው፣ የተባረከ ነው ይላል መጽሐፍ ቅዱስ። ሁለተኛ መጽሐፍ ቅዱሳችን ምስጉን ነው ብሎ የሚጠራልን ማንን ነው? መጽሐፍ ቅዱስ የሚጠራልን በኃጢአተኛ መንገድ ያልቆመ ብሎ ይናገራል። ኃጢአተኛ ስፍራ የማይገኝ፣ ኑሮ በዛ የሆነ እሱን መጽሐፍ ቅዱስ ምስጉን ነው ይላል። በሶስተኛ ደረጃ በዋዘኞች ወንበር ያልተቀመጠ ብሎ ይናገራል። ዋዛ ፈዛዛ የሆነ፣ ቧልተኛ የሆነ ማለት ነው፣ ፌዘኛ የሆነ፣ ቸልተኛ የሆነ በዚህ ወንበር ላይ ያልተቀመጠ መጽሐፍ ቅዱስ ምስጉን ነው ይላል። ሶስት ልናደርጋቸው የማይገቡ ነገሮች ወይም ልንሄድባቸው የማይገቡ መጽሐፍ ቅዱስ ምስጉን ሊያደርገን የሚችለው እነዚህ ሶስት ነገሮች ሳናደርግ ስንቀር ነው። ይህን ሰው ምን ይላል? የመጀመሪያው ቁጥር 1 ምስጉን ነው በክፉዎች ምክር ያልሄደ፣ ሁለተኛ በኃጢአተኛ መንገድ ያልቆመ፣ ሶስተኛ በዋዘኛ ወንበር ያልተቀመጠ ይላል። ይቀጥልና ሁለት ነገሮችን ቁጥር 2 ይነግረናል። ሁለት ነገሮችን ልናደርጋቸው የሚገቡ። ይህ ሰው ምስጉን ነው ብሎ ከጠራ በኋላ በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል ብሎ ይናገራል። በእግዚአብሔር ቃል ደስ የሚለው፣ በእግዚአብሔር ሕግ ደስ የሚለው ይህን ሰው መጽሐፍ ቅዱስ ምስጉን ይለዋል። ሕጉን በቀንና በሌሊት የሚያስብ ሰው፣ ክፉ ነገር የሚያስብ ሳይሆን፣ ኃጢአትን የሚያስብ ሳይሆን፣ እግዚአብሔር የሚከብርበትን የሚያስብ ሳይሆን የእግዚአብሔርን ቃል የሚያስብ። የእግዚአብሔር ቃል ማለት የእግዚአብሔር ሐሳብ ማለት ነው። የእግዚአብሔር ቃል ማለት የእግዚአብሔር የልብ ሐሳብ ማለት ነው። የልብ ትርታ ማለት ነው። እግዚአብሔር የተመሰገነ ነው። በእግዚአብሔር ሕግ ደስ ይለዋል ይላል። ይህን ሰውዬ ሲጠራ በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል ብሎ ይናገራል። እግዚአብሔር ምንም ነገር ሊሰራ ሲፈልግ በቃሉ ነው የሚሰራው። ዓለማትን የፈጠረው ተመልከት፣ በእግዚአብሔር ቃል ነው የፈጠረው፣ በቃሉ ነው የፈጠረው። ዓለማት አልነበሩም፣ መሬት አልነበረም፣ የምታያቸው ፕላኔቶች አልነበሩም። ስለዚህ ዓለማትን የፈጠረው በአፉ ቃል አማካኝነት ነው። የእግዚአብሔር ቃል የመፍጠር ኃይል አለው። መሬት አልነበረም። ለሰው ተስማሚ የሆነ ፕላኔት እግዚአብሔር አሰበና ይህን መሬት በአፉ ቃል ጠራው። በ mind ኡ ካሰበ በኋላ መሬት ሲለው መሬት መጣ። የሌለው ነገር ወደ መኖር የሚመጣው በቃሉ ነው። ቬነስ ሲል ቬነስ መጣ። ማርስ፣ ፕሉቶ፣ ሳተርን፣ በጣም millions ጊዜ ብዙ ፕላኔቶችን እግዚአብሔር ይህን ጋላክሲ የፈጠረው በአፉ ቃል አማካኝነት ብቻ ነው። በአፉ ቃል ብቻ መፍጠር ብቻ ሳይሆን ዓለማትን ጠብቆ የያዘው በስልጣኑ ቃል ነው ይላል መጽሐፍ ቅዱስ። ሁሉን በእርሱ ከፈጠረ በኋላ በስልጣኑ ቃል ደግፎ ያዘው ይላል። ከዋክብቶችን ከፈጠራቸው በኋላ በስልጣኑ ቃል ደግፎ ያዘው። መሬትን ከፈጠረ በኋላ በስልጣኑ ቃል ደግፎ። የእግዚአብሔር ቃል መፍጠር ብቻ ሳይሆን ደግፎ ያቆያል። ጤንነትን ደግፎ ያቆያል። ሕይወትህን ደግፎ ያቆያል። ቅባትህን፣ grace ህን፣ ስልጣንን ሁሉ ደግፎ የማቆየት አቅም አለው። ዓለማትን ደግፎ ያቆመው አንዱ ከአንዱ ጋር ሳይገጭ እንዲኖር ያደረገው በቃሉ ስልጣን አማካኝነት ነው። ስለዚህ መጽሐፍ ቅዱስ ምስጉን ነው ካለ በኋላ በእግዚአብሔር ሕግ ደስ የሚለው፣ ሕጉን የሚያነብ ሰው፣ ሕጉን የሚያሰላስል በቀን በሌሊት እሱን ምስጉን ነው ብሎ ይናገራል። የምታስቡት ነገር በቀጥታም ሆነ በተዘዋዋሪ አካላዊም ሆነ ከመንፈሳዊ ጤንነታችሁ ጋር ግንኙነት አለው። ስለዚህ የምታስበው መምረጥ መቻል አለብህ። የእግዚአብሔርን ሀሳብ የምታሰላስል ከሆነ የእግዚአብሔርን ሕይወት ነው የምታሰላስለው። ሕይወት በመንፈስ ውስጥ ይፈሳል። ሕይወት በነፍስ ውስጥ ይፈሳል። የእግዚአብሔር ሕይወት ዞዊ የሚባለው የእግዚአብሔር ሕይወት በስጋ ላይ ይፈሳል። መጽሐፍ ቅዱስ ልጄ ሆይ ጆሮህን ወደ ቃሌ አዘንብል ብሎ ይናገራል። በልብ ውስጥ ጠብቃት ካለ በኋላ ለማያገኟት ሕይወት ለስጋቸው ፈውስ ነች ብሎ ይናገራል። ስለዚህ ምንድን ነው ማድረግ ያለብን? በእግዚአብሔር ቃል ደስ ሊለን ይገባል። የእግዚአብሔርን ቃል ልናሰላስል ይገባል። የምናሰላስለው ነገር negative ከሆነ ወይም ረብ የሌለው ነገር ከሆነ ማለት ነው በሕይወታችን ላይ ተጽዕኖ አለው። አንድ ጊዜ ሁለት አጭር ሯጮች የሚሮጡ ሁለት ሯጮች ማለት ነው ጓደኛሞች ምርመራ አደረጉ። ሻምፒዮን ናቸው። ብዙ ጊዜ በውድድር ጎበዞች ናቸውና አንደኛው ትንሽ አመም ስላደረገው ተመረመሩ። ለሁለቱም የሰጣቸው ውጤት የሚያስገርም ውጤት ነው። ተቃራኒ ነው። የመጀመሪያው እንደዚህ አለው ዶክተሩ ሲናገር ማለት ነው፣ energy በጣም ጥሩ ነው፣ ሰውነት በጣም ጥሩ ነው፣ ልብህ፣ ሁሉ ነገር፣ ከዚህ በኋላ በደንብ training የምታረግ ከሆነ ያለህበትን ደረጃ ከዛ የበለጠ ሻምፒዮን መሆን ትችላለህ ብሎ ነገረው ዶክተሩ። ያው ዶክተር ለሚቀጥለው ደግሞ ለጓደኛው ደግሞ አንገቱን እየነቀነቀ የሐዘን መልእክት ነበር ያስተላልፈለት። ቆመህ መሄድህ አስገራሚ ነው፣ ሰውነት ሁሉ በካንሰር ተበክሏል እና በአጭር ጊዜ ውስጥ ነው የምትሞተው። ምናልባት ወር ባልሞላ ጊዜ ዊልቸር ላይ ልትቀመጥ ትችላለህ፣ ሽባ ትሆናለህ፣ እንኳን መሮጥ ቀርቶ ማለት ነው። በ3 ወር ውስጥ ልትሞት ትችላለህ ብሎ ነገረው ማለት ነው። በጣም አዘነ። የተነገረውን ነገር ሙሉ ለሙሉ ምን አደረገ ማለት ነው? ይህ ሯጭ ሙሉ ለሙሉ ይሄንን ተቀበለ። እውነቱም ዶክተሩ እንዳለው ማለት ነው ያ ሰው በዛው ጊዜ ውስጥ ወር ባልሞላ ጊዜ ውስጥ ሽባ ሆኖ ዊልቸር ላይ ተቀመጠ። 3 ወር ሳይሞላው ሞተ። ዶክተሩ የሚገርም ነገር ነው እንደተናገረው ልክ እንደዛ ሆነ። ደም በሰውነትህ ካንሰር ተሰራጭቷል ብሎ ስለነገረው አዝኖ አዝኖ ነው የሞተው ይሄ ሰውዬ። ያኛው ደግሞ እንደተባለው በዛው ዓመት በተከታታይ ሻምፒዮን የሆነው አሸናፊ ወርቅ ያገኘው እሱ ነበር ማለት ነው። ግን የሚገርመው በዛ ዓመት ያ ካለፈ በኋላ ያ ሰው እንደገና ስላመመው ድጋሚ ተመረመረ። በሱ ምክንያት ነበረ ምርመራ ሁለቱም የሄዱት ማለት ነው። ሲመረመር አስቀድሞ ለሞተው ለጓደኛው የተነገረው አይነት ነገር ተነገረው። ሰውነት እኮ በደም በጣም በደም ካንሰር ሙሉ ለሙሉ ተበክሏል። እንዴት ቆምክ? አንተ እኮ መሮጥ እንኳ አይደለም መራመድ የማትችል ሰው ነበርክ። እንዴት ሊሆን ይችላል ብሎ ጠየቀ። ደነገጠ። ይሄ ልክ ሲነገረው በጣም ደነገጠ። ለጓደኛዬ እንደተነገረው ነው ለእኔ የተነገረኝ እንዴ? እኔ እኮ አሁን ቅርብ ጊዜ ተመርምሬ በፍጹም ንጹህ እንደሆንኩ ነው የተነገረኝ። ልክ ለጓደኛዬ ግን ዶክተር አሁን የምትነግረውን አይነት ነገር ተነግሮት ነበረ። እሱ እንደተባለው በአንድ ወር ውስጥ ሽባ ትሆናለህ አለው፣ ሆነ።
በ3 ወር ሳይሞላ ትሞታለህ እንደተባለው ሞተ። ዶክተር ምንድን ነው ይሄ ነገር አለው። እስቲ የመጀመሪያው ሆስፒታል ምርመራ ተካሄደ ማለት ነው። እዛኛው ሲሄድ የመጀመሪያውን ውጤት ሲመለከት ለካስ ውጤት ተቀያይሮ ተነግሯቸው ነው። ለጤነኛው የህመም ማስረጃ ተቀያይሮ የጓደኛው ለሱ ተነገረው። የዚህኛው ደግሞ ለዛኛው ደግሞ ምን ማለት ነው? በሽተኛ ለሆነው ስለ ጤናማነቱ ተነገረው። እኔ የገረመኝ አንድ ነገር ነው። ጤናማ ለነበረው ምንም ካንሰር ሳይኖረው የሕክምና መረጃ በመቀየሩ ምክንያት ብቻ በአንድ ወር ውስጥ ሽባ ሆነህ ትሞታለህ፣ ካንሰር በደምህ በክሎሃል፣ 3 ወር ባልሞላ ጊዜ ትሞታለህ የሚል መረጃ ተነገረው። ይገርማችኋል። ጤነኛ ነው። የጓደኛው መረጃ ተሳስቶ ነው ልስጠው። ስለዚህ ይሄንን ሲያሰላስል በሐዘን ሙሉ ለሙሉ ዶክተሩ የተናገረው 100% ስላመነ፣ ዶክተሮች የሚናገሩት fact ስለሆነ፣ ስለዚህ ሙሉ ለሙሉ ስላመነ አንድ ወር ባልሞላ ጊዜ ውስጥ የሰውዬ ሽባ ሆነ። 3 ወር ባልሞላ ጊዜ ዶክተሩ እንደተናገረ ሞተ። ለምን? የሞት መረጃ ነው የሰማው። ያሰላሰለው የሞት መረጃ ነው። ሐኪሞቹ ደግሞ ነጮቹ የሚናገሩት ትክክለኛ fact የሆነ ነገር ነው የሚናገሩት። ነገር ግን በስህተት ይህን ዜና ነግሮት ነበረ። የሚገርመው ምንም አይነት ካንሰር ሳይኖርበት፣ የሚገርመው ከካንሰር በላይ ሰውየው የነገረው የሞት ዜና እሱን ያሰላሰል ስለነበር፣ እሱን አምኖ ተቀብሎ ስለነበረ በዚሁ በአንድ ወር ውስጥ ሽባ ሆነ። 3 ወር ባልሞላ ጊዜ ውስጥ ይህ ሰውዬ ሞተ ማለት ነው። የገረመኝ ያ መልካም ዜና የተነገረው ነገር ግን በካንሰር የተበከለው ሰው ግን በዛ ዓመት ላይ ሻምፒዮን ሆኖ ያንን ዓመት ሙሉ የወርቅ ሜዳሊያ ተሸለመ ማለት ነው። ነገር ግን ማለት ነው መጨረሻ ላይ ይሄ ሰውዬ ማለት ነው ህመሙ ካንሰር እንዳለበት ተነገረው ማለት ነው። ጓደኛው ግን የሞተው በስህተት ነበረ። ስለዚህ ዛሬም አንተ የምታሰላስለው ነገር ወሳኝ ነው። ሞትን የምታሰላስል ከሆነ፣ በህይወት ላይ ማለት ነው ሞትን የምታውጅ ከሆነ፣ ሞትን ብቻ የሞት መረጃ የምትሰማ ከሆነ ማለት ነው ነገሩ ሁሉ እርግጠኛ ሆነ እየሞቱ ነው የሚሄዱት። ተስፋ እየቆረጥክ ነው የምትሄደው። የሰው ልጅ ያለ ምግብ የተወሰነ ሳምንት ሊቆይ ይችል ይሆናል። ያለ ውሃ ደግሞ የተወሰነ ቀናት ሊቆይ ይችል ይሆናል። የሚገርመው የሰው ልጅ ያለ አየር የተወሰነ ደቂቃ ሊቆይ ይችል ይሆናል። ያለ ተስፋ ግን ሴኮንድ፣ micro second መቆየት አይችልም። ስለዚህ ይህ ሰውዬ የሞት አዋጅ ስለታወጀበት ተስፋ ሁሉ ሙልጭ ብሎ ጠፋ። ራእዩ ሙልጭ ብሎ ጠፋ። ስለዚህ ይህ ሰውዬ ምን ሆነ ማለት ነው? የሞትን ዜና እያሰላሰለ 3 ወር ባልሞላ ጊዜ ሽባ ሆኖ ሞተ ማለት ነው። መጽሐፍ ቅዱሳችን የሚነግረን አንድና አንድ ነገር ነው። በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያሰላስላል። ስለዚህ ማድረግ ያለብን ሁለት ነገሮች፣ በእግዚአብሔር ቃል ልንደሰት ይገባናል። ምክንያቱም ጌታ ኢየሱስ ሲናገር እኔ የምናገረው ቃል ሕይወት ነው ደግሞ መንፈስ ነው አለ። ስለዚህ የእግዚአብሔር ሕይወት ስላለው፣ ሕይወት ስለሚሰጠን በእግዚአብሔር ቃል ምን ልናደርግ ይገባል? ልንደሰት ይገባናል። የእግዚአብሔርን ቃል ልናነብ ይገባናል። የእግዚአብሔርን ቃል በቀን በሌሊት ልናሰላስል ይገባናል። ታዲያ አራት የሚደረጉልን ነገሮች እንመልከት። አራት ቁጥር 3 ላይ እንደዚህ ይላል፣ እርሱም በውሃ ፈሳሽ ዳር እንደተተከለች ፍሬዋም በየጊዜው እንደምሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራው ሁሉ ይከናወንለታል ይላል መጽሐፍ ቅዱሳችን ሲናገር። አራት ነገሮች የእግዚአብሔርን ቃል ምን የሚያደርግ? የሚያሰላስል። የእግዚአብሔርን ቃል ምን የሚያደርግ ማለት ነው? የሚያነብ፣ የእግዚአብሔርን ቃል የሚጫወት፣ የእግዚአብሔርን ቃል በጥልቀት deep ወደሆነ understanding ውስጥ እየገባ የሚያሰላስል ሰው፣ ይህ ሰው እንደዚህ ይሆናል ይላል መጽሐፍ ቅዱስ ሲናገር። አንደኛ በውሃ ፈሳሽ ዳር እንደተተከለ ዛፍ ይሆናል ይላል። በውሃ ፈሳሽ ዳር የተተከለ ዛፍ በጋ መጣ ብሎ ዝናብ አልዘነበም ብሎ አይፈራም። ምክንያቱም በውሃ ዳር ነው የተተከለው። ልክ እንደዚሁ አንተ የተተከልከው ወይም ይህ የእግዚአብሔርን ቃል የሚያሰላስለው፣ የእግዚአብሔርን ቃል የሚጫወተው ሰው፣ በጥልቀት የሚያስበው ሰው በመንፈስ ቅዱስ ውስጥ ነው የተተከለው። የእኛ ውሃችን መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ተአምራት አለ። መንፈስ ቅዱስ ውስጥ wisdom አለ። መንፈስ ቅዱስ ውስጥ ፈውስ አለ፣ እውቀት አለ፣ ጥበብ አለ። ሁሉ ነገር ያለው በሱ ውስጥ ነው ያለው። ስለዚህ ከመንፈስ ቅዱስ ውስጥ የሚያስፈልገውን ነገር ሁሉ ሰውየው መውሰድ ይችላል ማለት ነው። ልክ የእግዚአብሔርን ቃል የሚያሰላስለው የሚያነበው ሰው በውሃ ዳር እንደተተከለ ዛፍ ይሆናል ይላል። ሁለተኛ መጽሐፍ ቅዱስ የሚነግረን ፍሬውን በየጊዜው እንደሚሰጥ ዛፍ ይሆናል ብሎ ይነግራል። ፍሬውን በየጊዜው እንደሚሰጥ ፍሬያማ ይሆናል። መካንነት አይሰራበትም፣ ጭንገፋ አይሰራበትም ማለት ነው። ፍሬያማ ይሆናል ማለት ነው። ስለዚህ መጽሐፍ ቅዱስ የሚነግረን ፍሬውን በየጊዜው እንደሚሰጥ ዛፍ ይሆናል፣ ፍሬያማ ይሆናል። ሕይወትህ ጠቅላላ የእግዚአብሔርን ቃል የምታነብ ከሆነ፣ የምታሰላስለው ከሆነ ማለት ነው። የእግዚአብሔርን ቃል የምትጫወተው ከሆነ፣ አምነህ የምትቀበለው ከሆነ፣ እሱን በቀን በሌሊት የምታሰላስል ከሆነ፣ የእግዚአብሔርን ቃል በሌሊትም በቀንም የምታስበው ከሆነ ምን ትሆናለህ ማለት ነው? ፍሬያማ ትሆናለህ። ፍሬውን በየጊዜው እንደሚሰጥ ይሆናል። ሰዎች ካንተ የሚፈልጉትን፣ እግዚአብሔር ካንተ የሚፈልገውን ፍሬው ሁሉ ያገኙብሃል ማለት ነው። በሶስተኛ ደረጃ የሚናገረው ቅጠሏም እንደማይረግፍ ዛፍ ይሆናል ብለው ይናገራል። አንድ ዛፍ ቅጠሏ እየደረቀ መጣ ማለት ወይም እየደረቀ መጣ ማለት አንድ ዛፍ እየሞተ መጣ ማለት ነው። እየጠወለገ መጣ ማለት ነው መጽሐፍ ቅዱስ ሲናገር። ነገር ግን የእግዚአብሔርን ቃል የሚወድና የሚያሰላስል ሰው፣ በቀን በሌሊት የሚያስበው ሰው፣ ይህ ሰው ብሎ ይናገራል፣ ቅጠሏ እንደማይረግፍ ዛፍ ይሆናል ማለት ነው። መድረቅ አይሰራበትም ማለት ነው። ሟርት አይሰራበትም፣ አስማት አይሰራበትም፣ ጭንገፋ አይሰራበትም፣ ሞት አይሰራበትም፣ የሞት ኃይል አይሰራበትም፣ እርግማን አይሰራበትም ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ቅጠሏ እንደማይረግፍ ዛፍ ይሆናል ይሄ ሰውዬ ብሎ ይናገራል። በአራተኛ የሚሆንልን ነገሮች የሚሰራው ሁሉ ይከናወንለታል ብሎ ይናገራል። እንዴ ሰው አንድ ነገር ሲሰራ አንዱ ነገር ላይሳካለት ይችላል። አንዱ ነገር ሲሰራ አንደኛው ላይሆንለት ይችላል። በጣም የሚያስገርመው ነገር የእግዚአብሔርን ቃል የሚያሰላስል በጥልቀት የሚያስብ ሰው ማለት ነው። ይህ ሰው ግን የሚሰራው ሁሉ ይከናወንለታል። ይገርማቸዋል። ጤፍ ቢነግድ ይሳካለታል። በቆሎ ቢነግድ ይሳካለታል። አሸዋ ቢነግድ ይሳካለታል። ጠጠር ቢነግድ ይሳካለታል። የነካው የያዘው ሁሉ የተባረከ ነው፣ ይሳካለታል። ስኬት ታውቃለህ በእግዚአብሔር ቃል ውስጥ እንዳለ። ስለዚህ የእግዚአብሔርን ቃል ምን የሚያደርግ ሰው ማለት ነው? የሚያሰላስል ሰው ማለት ነው። የእግዚአብሔርን ቃል በእምነት የሚያነብ ሰው፣ የእግዚአብሔርን ቃል በእምነት የሚቀበል ሰውና የሚያሰላስል፣ በቀን በሌሊት የሚያስበው ሰው የሚሰራው ሁሉ ይከናወንለታል። ቢያገለግል ይሳካለታል። የነካው ይሳካለታል። የገባው ይሳካለታል። የረገጠው ቦታ ሁሉ ይሳካለታል። ስለዚህ አንድ ነገር ልናደርግ ይገባናል ማለት ነው። የእግዚአብሔርን ቃል በጥልቀት ምን እናድርግ ማለት ነው? እናንብብ፣ እናሰላስል፣ በቀን በሌሊት እሱን እናስበው። ርዕሴ 3 2 4፣ 3 የማናደርጋቸው ነገሮች፣ 2 የምናደርጋቸው ነገሮች፣ 4 የሚደረጉልን ነገሮች። እጸልይላችኋለሁኝ። በዚህ 3 2 4 በሚለው ማትረሳ ቃለች። በዚህ ቃል መሰረት ደግሞ እጸልይላችኋለሁ። ጻድቅ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም በ screen ለሚከታተሉ በአጠቃላይ እጸልይላቸዋለሁ። በጌታ በኢየሱስ ስምና ስልጣን ተፈወሱ። ማንኛውም እርግማን በኢየሱስ ስም ከሰውነታችሁ ላይ አነሳለሁኝ። ከስራችሁ ላይ፣ ከህይወታችሁ ላይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አነሳለሁ። እርግማን በኢየሱስ ስም ይነሳ። ጭንገፋ በጌታ በኢየሱስ ክርስቶስ ስም ይነሳ። ጌታ እግዚአብሔር አምላክ ሆይ ማንኛውም እርግማን በጌታ በኢየሱስ ስም ከህይወታቸው ላይ ይነሳ። በጌታ በኢየሱስ ክርስቶስ ስምና ስልጣን የተነሳ ይሁን። ከአንገት በላይ ያለ ማንኛውም በሽታ በኢየሱስ ስም ይነሳ። ራስ ላይ ያለ፣ በጭንቅላት ላይ ያለ tumor፣ የጭንቅላት እጢ በኢየሱስ ስም ይጥፋ። በጆሮ ላይ ያለ፣ በአይን ላይ ያለ በኢየሱስ ክርስቶስ ስም ፈጽሞ የተነቀለ ይሁን። በአንገት ላይ ያለ እብጠት ቢሆን ማንኛውም በሽታ በኢየሱስ ስም ይነሳ። ሰላም በልባቸውና በአእምሯቸው ላይ ይሁን። ከወገብ በላይ ያለ ማንኛውም በሽታ በኢየሱስ ስም ይነሳ። እግዚአብሔር አምላክ ሆይ እጸልያለሁ። ልብ ላይ ያለ በሽታ ይነሳ በኢየሱስም። ካንሰር ቢሆን እንዲጠፋ አዝዣለሁኝ። ማንኛውም በሽታ ከላያችሁ ላይ እንዲነሳ በኢየሱስ ክርስቶስ ስም እጸልያለሁ። በሴቶች እህቶቼ ላይ ባለ ጡት ላይ ያለ ካንሰር ቢሆን፣ እጢ ቢሆን፣ ማንኛውም በሽታ በጌታ በኢየሱስም ተፈወሱ። እርግማን በኢየሱስም ይነሳ። ከወገብ በታች ያለ እግዚአብሔር አምላክ ሆይ እጸልያለሁ። እግራቸው ላይ ያለ ማንኛውም በሽታ ቢሆን ማንኛውም ሰው በኢየሱስም ይፈወሱ። ስም ያለው ስም የሌለው በሽታ በኢየሱስም ይነሳ። እግራቸው ይስራ፣ ነርቮቻቸው ይስሩ፣ spinal cord ኣቸው ይስራ፣ ጀርባ አጥንታቸው በኢየሱስም ይስተካከል። ማንኛውም እርግማን በኢየሱስም ይነሳ። በጌታ በኢየሱስ ክርስቶስም ይሄ የስኳር በሽታ፣ የደም ብዛት በሽታ በጌታ በኢየሱስ ማንኛውም ቫይረስ በኢየሱስም ይቃጠል። የጌታን ስም እጠራለሁ። በጌታ በኢየሱስም ተፈወሱ። በጌታ በኢየሱስም ነፃ አውጡ። በኢየሱስም እርግማን አነሳው። ከዚህ በኋላ በዚህ ዓመት በኢየሱስም እርግማን አይሰራባችሁም። በኢየሱስም ጭንገፋ አይሰራባችሁም። ይህ አዲስ ዓመት በክብር የምትገለጡበት ዓመት ነው። እንዳትረሱ። ይህ ዓመት በክብር የምትገለጡበት ዓመት ነው። ይሄን አሰላስሉ። ሞትን የምታሰላስሉ ከሆነ ዓለማችሁ ላይ የሚዘራው ሞት ብቻ ይሆናል። ስለዚህ በራሳችሁ ዓለም ላይ፣ በራሳችሁ ሕይወት ላይ፣ አገልግሎት ላይ ልታሰላስሉ የሚገባ አንድና አንድ ነገር ብቻ ነው። ሕይወትን ብቻ አሰላስሉ። በጌታ በኢየሱስ ስም ይህ ዓመት በክብር የምትገለጡበት ዓመት ነው።
የእግዚአብሔርን ቃል በጥልቀት የምታነቡበት፣ በእግዚአብሔር ቃል ደስ የሚላችሁ፣ ደግሞም የእግዚአብሔርን ቃል በቀን በሌሊት የምታሰላስሉ፣ ነገሮች ሁሉ የሚከናወኑላችሁ ትሆናላችሁ። በኢየሱስ ስም ተባርካችኋል። እወዳችኋለሁ።